On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። በእንግሊዝ ፕሪሚየር ሊግ በሳምንቱ አጋማሽ የተደረጉ ጨዋታዎች፣ በጨዋታዎቹ የተመዘገቡ ውጤቶች፣ ውጤቶቹን ተከትሎ የተፈጠሩ ስሜቶች አሁንም ድረስ ቀልብን እንደገዙ ናቸው። በጣም በጣም መነጋገሪያ ናቸው እና እነዚህ ጉዳዮች መካከል አንደኛው ከዋንጫ ማንሳት ፉክክር ጋር በተያያዘ ነው። ማን ነው የእንግሊዝ ፕሪሚየር ሊግን የዘንድሮ የውድድር ዓመት በሻምፒዮንነት የሚያጠናቅቀው የሚል ጥያቄ ነበረን። ይሄ ጥያቄ ከተወሰኑ ቀናት በፊት ግራ አጋብቶን ነበር አይደል? ማለት የመሆን እድል በሁለቱ መካከል እስከ መጨረሻ ትንቅንቅ ምናምን ምናምን አይነት የሚል ስሜት ነበረ። እንደውም የሆነ ወቅት ላይ ደግሞ ሊቨርፑል አሳልፎ ሊሰጥ ነው እንዴ የሚል ጥያቄም ተፈጥሮ ነበረ። በኋላ ግን አሳልፎ የመፎካከር አቅሙን አሳልፎ የሰጠው አርሰናል ሆኖ አገኘነው። ስለዚህ አሁን በአርሰናልና በሊቨርፑል መካከል የ13 ነጥብ ልዩነት ተፈጠረ። አሁን በጣም ብዙ ሰዎች፣ የቀድሞ ትልልቅ የፕሪሚየር ሊጉ ተጫዋቾች፣ የእግር ኳስ ተንታኞች በአንድ ጉዳይ ላይ ሀሳብ ይለዋወጣሉ እና የሚዲያ ሰዎችም ደግሞ የሊቨርፑል ተጫዋቾችን ሲያገኙ ጥያቄ የሚጠይቋቸው አሁን እንዳረጋገጣችሁ ይሰማችኋል አደል የሚል፣ ይሰማችኋል ወይ አደል፣ ይሰማችኋል አይደል ነው። እና ይሰማችኋል አይደል ሲባል አዎ የሚል አይነት ነገር፣ ለአዎ የሚስብሽ ጥያቄ አለ አይደል? አዎ ለማስባል የሚጠየቅ የሚመስል ጥያቄ። ለዛ ለምሳሌ ሶቦስላይ የተናገረው ነገር አለ። ለዛ ቨርጅል ቫንዳይክ የተናገረው ነገር አለ። አሁን ሶቦስላይም ቨርጅል ቫንዳይክም ገና አላለቀም ነው የሚሉት።
ከነሱ ጥንቃቄ ይጠበቃል።
አዎ፣ ጥንቃቄ ይጠበቃል። ትክክለኛ የ professional የሆነ መልስ ነው የመለሱት። ገና አላለቀም፣ እስኪያልቅ ድረስ በዚሁ ትኩረት የመጫወት ግዴታ እንዳለብን እስክናረጋግጥ ድረስ በዚሁ ትኩረት መጫወት እንዳለብን ነው የሚሰማኝ ይላል። ለምሳሌ የሶቦስላይን እናንሳና እንነጋገር። ከዛ የቨርጅል ቫንዳይክ ደግሞ በተወሰነ ደረጃ ከደጋፊዎቹ እያንጸባረቁ ወይም ማንጸባረቅ ከጀመሩት ስሜት ጋር ተያይዞ ነው እሱ ደግሞ አስተያየት እየሰጠ ያለው። ለምሳሌ ሶቦስላይ የሚለው በቃ ማረጋገጣችን እውን እስኪሆን ድረስ፣ practically በተግባር አርሰናል እኛ ላይ መድረስ አይችልም የሚለው ድምዳሜ ላይ እስክንደርስ ድረስ ምንም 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 የምንዘናጋበት እድል የለንም፣ አንዘናጋምም የሚል አስተያየቱን ይሰጣል። ስለዚህ mathematically አሁን ሶቦስላይ እንደሚለው በሂሳብ ስሌት አርሰናል ሊቨርፑል ላይ መድረስ የማይችለው መቼ ነው ነው። ወይም በሌላ አነጋገር በሂሳብ ስሌት ሊቨርፑል የፕሪሚየር ሊጉ ሻምፒዮን መሆኑን የሚያረጋግጠው መቼ ነው ነው። አሁን ስሜት የሚሰማን ሰዎች በልቶታል ልንል እንችላለን፣ ግን በሂሳብ ስሌት አልበላውም። ግን በእነ ሶቦስላይ አስተሳሰብ አይ ማረጋገጣችን በፊት የምናውጀው ድል የለም ነው እነሱ ደግሞ እያሉ ያሉት። Let's win it፣ በቃ practical እናሸንፈው። ስለዚህ ያንን practically ማሸነፋችንን እርግጠኛ ስንሆን ነው እንጂ ይህንን ልንናገር የምንችለው፣ ያ ከመሆኑ በፊት ምንም ምንም የምንለው ነገር የለም የሚል አስተያየትን ይሰጣል። ስለዚህ በዚህ የሶቦስላይ አስተያየት እንመራና mathematically ሊቨርፑል የፕሪሚየር ሊጉ ዋንጫ ወይም አርሰናል ሊቨርፑል ላይ አይደርስም የምንለው መቼ ነው ነው። ከዚህ ተነስተን እንግዲህ አሁን በሁለቱ ክለቦች መካከል የ13 ነጥብ ልዩነት አለ። ይሄ የ13 ነጥብ ልዩነት የተፈጠረው ሊቨርፑል ኒውካስል ዩናይትድን 2-0 በሆነ ውጤት ሲያሸንፍና አርሰናል ደግሞ ከኖቲንግሃም ፎረስት ጋር 0-0 በሆነ ውጤት ሲለያይ ነው። በእርግጥ ሊቨርፑል ከአርሰናል ይበልጥ የተጫወተው ጨዋታ አለ፣ ወይም አርሰናል አንድ ተስተካካይ ጨዋታ አለው። ይህንን አንድ ተስተካካይ ጨዋታ አርሰናል ቢያሸንፍ ብለሽ ማሰብ ነው። በሌላ አነጋገር ይህንን ስሌት በደንብ በተሻለ መንገድ ለማስላት ቀጥሎ የሚቀመጠው ነገር በጣም ወሳኝ ነው። የሚሆነው ምንድን ነው? አሁን ባለው በደረጃ ሰንጠረዡ፣ አሁን ባለው ተጨባጭ እውነት ሊቨርፑል 10 ጨዋታ ነው የሚቀረው። ከሊቨርፑል 13 ነጥብ ዝቅ ብሎ የተቀመጠው አርሰናል ደግሞ 11 ጨዋታ ይቀረዋል። ስለዚህ የሚካኤል አርቴታ አርሰናል አሁን ልናሰላ ነው። ለምንድን ነው ወደ ማስላት የገባነው? ሶቦስላይ በሂሳብ ስሌት መሰረት አርሰናል እኛ ላይ እንደማይደርስ ከመረጋገጡ በፊት celebrate የምናደርገው ሻምፒዮንነት የለንም ስላለ፣ ሂሳብ ያረጋግጠው እያለ ስለሆነ ነው። ስለዚህ እነ ሶቦስላይ እና ሌሎቹ የሊቨርፑል ተጫዋቾች የምር celebrate የሚያደርጉት መቼ ነው የሚለው ላይ ለመድረስ ነው። ስለዚህ አሁን ወደ ስሌታችን እንምጣ። የምናሰላበት ምክንያት ግልጽ ከሆነ ሊቨርፑል 10 ጨዋታ ይቀረዋል፣ አርሰናል 11 ጨዋታ ይቀረዋል። የአርቴታ አርሰናል ከቀሩት 11 ጨዋታዎች መካከል 11ዱንም ያሸንፍ፣ 11 ጨዋታ ኖሮት አርሰናል 11ዱንም ከዚህ በኋላ ቢያሸንፍ አሁን ባለው ነጥብ ላይ የሚጨምረው ስንት ነጥብ ነው? 33። 33 ነጥብ ከጨመረ አሁን ባለው ላይ 33 ስትደምሪበት የአርሰናል የነጥብ ብዛት 87 ይደርሳል ማለት ነው። አርሰናል 87 ነጥብ ከደረሰ ሊቨርፑል 88 የሚደርሰው መቼ ነው ነው ማለት ያለብሽ ማለት ነው። በሂሳብ ስሌት 87 88 ላይ ስለማይደርስ፣ 87 በ88 ስለሚበለጥ የአርሰናል maximum point ኡ ከዚህ በኋላ ያውም በአስገራሚ ጉብዝና 11ዱንም ጨዋታ አድርጎ 11ዱንም ጨዋታ የሚያሸንፍ ከሆነ maximum of 87 point ነው አርሰናል ሊደርስ የሚችለው። ስለዚህ ሊቨርፑል የ88 ነጥብ ጌታ የሚሆነው መቼ ነው ነው? ሂሳብ ስሌት ማለት እሱ ነው። ለአርሰናል የመጨረሻውን የጉብዝና ጥግ ሰተነው ማለት ነው። ስለዚህ ሊቨርፑል 88 ነጥብ መቼ ነው የሚደርሰው የሚለው ጋር ለመምጣት ሊቨርፑል አሁን ስንት አለው የሚለውን እንያዝ። ሊቨርፑል 67 ነጥብ አይደል ያለው? 21 ነጥብ ይፈልጋል ማለት ነው። 21 ነጥብ ማለት ደግሞ ምንድን ነው? ሰባት ጨዋታ ማሸነፍ ማለት ነው። ሰባት ጨዋታ ካሸነፈ ሊቨርፑል የነጥቡ ብዛት 88 ይደርሳል። አርሰናል ሊበደር ስለማይችል፣ ምንም ሊያደርግ ስለማይችል፣ ከ87 በላይ የመሄድ እድል ስለማይኖረው በሂሳብ ስሌት ሊቨርፑል ሻምፒዮን መሆኑን ያረጋግጣል ማለት ነው። ይሄ ማለት በሌላ አነጋገር ሊቨርፑል ከቀሩት 10 ጨዋታዎች በሶስቱ የመሸነፍ መብት አለው። ምንም አይመጣም በሶስቱ ስለተሸነፈ ሊቨርፑል ማለት ነው። እያሰላን ነው። ስለዚህ ከቀሩት 10 ጨዋታዎች በሶስቱ መሸነፍ ስትይ፣ ሶስት እስቲ ሊቨርፑል ሊያሸንፉ የሚችሉ ከባድ ጨዋታዎችን ምናምን ላውጣ ብትይ ከባድ ነው ፈልጎ ማግኘት ራሱ አሁን በሚታየው ጉብዝና፣ አሁን በሚታየው ጥንካሬ አንጻር። ይሄንን እያልኩ ያለሁት ሊቨርፑል ከቀሩት 10 ጨዋታዎች በሰባቱ የማሸነፍ ግዴታ እየጣልኩበት ያለሁት ምንን ከግምት ውስጥ አስገብቼ ነው? አርሰናል 11ዱንም ያሸንፋል የሚል ለማሰብም ይሆናል ብሎ ለማመንም የሚከብድ ነገር አስቀምጠን ነው። ግን possibility አለ። አርሰናልን የመጨረሻውን የጉብዝና ጥግ ሰተነው 11ዱንም ጨዋታ ከዚህ በኋላ ያሸንፋል ብለን ነው ሊቨርፑል ላይ ይሄንን እየሰጠን ያለን። አርሰናል ነጥብ ከዚህ በኋላ የሚጥል ከሆነ ለሊቨርፑል የበለጠ ይቀለዋል፣ ከዛ የበለጠ ይፈጥናል። አርሰናል አንድ ጨዋታ አቻ ቢወጣ፣ አንድ ጨዋታ አቻ መውጣት ሳይሆን ደግሞ ቢሸነፍ ለሊቨርፑል የበለጠ እየቀለለ ይመጣል። ነገር ግን ከዚህ በኋላ አርሰናል አይምሬ ነው በቃ ካሁን በኋላ በለውና በለው ምናምን ብትይ ለሊቨርፑል ከ10 ጨዋታ ሶስት የመሸነፍ እድል አለ። ሶስቴም ተሸንፎ አርሰናል ዋንጫ ይበላል። አስበሽዋል? ምን ያህል ከባድ እንደሆነ የሚያሳይ ነው።
ይሄንን በሌላ መንገድ ለመግለጽና ለማስረዳት ደግሞ እንሞክር። ሊቨርፑል እስካሁን ድረስ ካደረጋቸው 27 ጨዋታዎች፣ ማነው 28 ጨዋታዎች፣ በአማካኝ በአንድ ጨዋታ ስንት ነጥብ እያገኘ የመጣ ቡድን ነው? 2.4 ነው እያገኘ ያለ። ሊገኝ ከሚገባው 3 ነጥብ 2.4ቱን እየወሰደ የመጣ ሊቨርፑል ከዚህ በኋላ ግን 2.4 እንደስካሁኑ አያስፈልግህም፣ 2.1 is enough እያልነው ነው። በሌላ አነጋገር ከአሁኑ እስካሁን በ28 ጨዋታ ካሳየኸው ጉብዝና፣ ካሳየኸው ውጤታማነት ብትቀንስም መብትህ ነው። ይህንንም ነጻነት ጭምር ይሰጥሃል። ከ2.4 per game ወደ 2.1 per game መምጣት ትችላለህ ነው። ይህንን ፈቃድ ሰጥቶታል። የ13 ነጥብ ልዩነቱ ለሊቨርፑል። ምክንያቱም 2.1 per game ማለት በ10 ጨዋታ 10 ሲባዛ 2.1 ስታደርጊ 21 ነጥብ ነው። ሊቨርፑል 88፣ አርሰናል የመጨረሻውን የጉብዝና ጥግ ተሰጥቶት 87 ነው ሊደርስ የሚችለው። ሊቨርፑል የ2024/25 የውድድር ዓመት የእንግሊዝ ፕሪሚየር ሊግ ሻምፒዮን ይሆናል ማለት ነው።
ከ10 ጨዋታ ሶስት ጨዋታ የመሸነፍ ነጻነት መኖር እንዲህ በቀላሉ ምታያል። ይሄንን መሰረት ተደርጎ
ይሄ ማለት እኮ ምን ማለት መሰለሽ ሳምሪ፣ በ28 ጨዋታ አንዴ ብቻ የተሸነፈን ቡድን በ10 ጨዋታ ሶስቴም ተሸንፈህ ዋንጫ ትበላለህ ብለሽው ያኛው ተከታዩ አርሰናል የመድረስ እድል እኮ አለኝ ብሎ ካሰበ ነው ችግር የሚሆን።
ያስብ፣ እሱ ያስብና እና አስቡም ግን ማድረግ ያለበትን ነገር በሙሉ ቢያደርግም እንኳን ግን possibility ው ምን ያክል ጠባብ እንደሆነ ነው እያስረዳን የምንገኘው።
አታስብ አይባልም እሱማ።
እና ልክ ነው። አሁን ከሚነሱ ጥያቄዎች መካከል አንደኛው መቼ ዋንጫ ማንሳቱን ያረጋግጣል እና በሂሳባዊ ስሌት መሰረት የሚለውን ነው እየተነጋገርንበት የምንገኘው። ሁለተኛ የአርሰናል ደጋፊዎች የማይወዱት ነገር በተለያየ አጋጣሚም ሲገለጽ እንደሰማሁት ከሊቨርፑል ጋር በሚኖረው ጨዋታ ላይ ዋንጫ ማንሳቱን አረጋግጦ የሚያደርጉት ጨዋታ ከሆነ ለሊቨርፑል የተለየ ክብር ይሰጣሉ፣ guard of honor ይሰጣል። እና እሱ pain አለው ብለው ሲናገሩ ሰምቻለሁ። እኔ በምን መንገድ እንደሚያስተናግዱት በእርግጠኝነት ለመናገር ባልችልም ግን ያው ተፎካክሮ ተፎካክሮ መጨረሻ ላይ የሚመጣ አንድ እውነት ነው።
እኔ አሁን ስሌቱን ከጨረስን በኋላ ሀሳብ ብሰጥበት ደስ ይለኝ ነበረ። ግን No, no, አይ አሁንም ችግር የለም፣ ቀጥይና አንቺ እናውራበት።
እንጨርስና
የ guard of honor መስጠቱ እውነት painful ነው ወይ? ለምን ይሆናል?
ለምን እኔ ይገባዋል ነው የምለው። ትናንት በፕሮግራማችንም ላይ እንዳነሳነው ሁለቱ ተፎካክረዋል ዋንጫ ለማንሳት፣ ሊቨርፑልም እንደዚሁም ደግሞ አርሰናልም ትልቅ ፉክክር ነው ያደረጉት። በስተመጨረሻ ሊቨርፑል ያንን ፉክክር አሸንፏል። ስለዚህ ለአሸናፊነቱ በአመት ውስጥ ላሳየው ትልቅ ጥንካሬ የሚገባው ነገር ነው። አሁን ሌሎች ክለቦችም እኮ ያደርጉታል ቀድሞ የሚያረጋግጥ ከሆነ፣ ግን አርሰናል ተፎካካሪው ስለነበረ ነው ትንሽ painful ብሎ አስተያየት የሚሰጠው። ግን አርሰናልም ቢሆን ለሊቨርፑል ያንን ክብር መስጠት አለበት እና ደጋፊዎቹም enjoy ነው ማድረግ ያለባቸው ብዬ ነው ማስበው። እንደኔ ሀሳብ።
አዎ፣ enjoy ም ትንሽ ከበድ ይላል፣ painful ም ከበድ ይላል። ለእኔ ደግሞ በሁለቱም ጽንፍ ማለት ነው። ምክንያቱም ዋንጫ ለማንሳት ጓጉተሽ ዋንጫ አነሳ ይሆን የሚል ጥያቄ በውስጥሽ ተፈጥሮ ዋንጫ ላነሳ ቡድን ቆመሽ ለማጨብጨብ መገደድ enjoy አታረጊውም። ቢያንስ ግን why it's painful፣ ለምን painful ይሆናል ደግሞ ብትይ እኔ painful ሊሆንበት አይገባም። ለምሳሌ ሻምፒዮን የሆነው ቶተንሃም ቢሆን በሰሜን ለንደን ደርቢ ጨዋታ ከቶተንሃም ሻምፒዮን መሆን በኋላ አርሰናሎች ግራና ቀኝ ቆመው የቶተናም ተጫዋቾችን እያጨበጨቡ guard of honor ለመስጠት ቢገደዱ it's painful፣ rivalry ውን ከግምት ውስጥ አስገብቼ። አሁን በሊቨርፑልና በአርሰናል መካከል ግን የአርሰናል ተጫዋቾችንም የአርሰናል ደጋፊዎችንም ሊቨርፑልን ስላከበሩ pain የሚሰጣቸው የቀደመ በጣም የጦዘ በጣም የከረረ የአርሰናልና የሊቨርፑል የቆሸሸ ታሪክ የላቸውም። አንዳቸው ለአንዳቸው እንደ rival የሚቆጠሩበት ነገር ለእኔ አይታየኝም። የለም፣ በየትኛውም ዘመን እኔ ሰምቼም አላቅም። ማክበር የሚቀል ማክበር ነው የሚያከብሩት፣ የሚቀል ማክበር። ለምሳሌ ቅድም እንዳልኩሽ ለቶተናም ቢሆን painful ነው። Saint Totteringham Day እያልሽ ስታከብሪ ኖረሽ ኖረሽ፣ ያ ማለት በፕሪሚየር ሊጉ በሂሳብ ስሌት ቶተናም አርሰናል ላይ የማይደርስበት ቀን እንደ በዓል የሚቆጠርበት ክለብ እኮ ነው። በሂሳብ ስሌት ዋንጫ እኮ አርሰናልም አይበላም፣ ዋንጫ እኮ ቶተናምም አይበላም። ግን የውድድር ዓመቱን ከቶተንሃም በላይ ሆነን እንደምንጨርስ ዛሬ አረጋግጠናል ካሉ ያንን የቅዱስ ቶተሪንግሃም Day ብለው ያከብራሉ እኮ አርሰናል።
ይህ ተቀናቃኝነቱን
ያሳያል። እንዲህ እያልሽ በየውድድር ዓመቱ ራስሽ ዋንጫ አጥተሽ በዋንጫ ማጣትሽ የተፈጠረብሽን የሐዘን፣ የንዴት፣ የብስጭት፣ የቁጭት ስሜት የምትጽናኝበትን ቶተሪንግሃም Day ን ስታከብሪ ኖረሽ ኖረሽ ቶተናም ሻምፒዮን ሆነ፣ guard of honor መስጠት ሲኖርብሽ፣ ያው በነገራችን ላይ guard of honor በፕሪሚየር ሊጉ ክለቦች የሚገደዱት ነገር አይደል። አይ አላረግም ማለት ትችያለሽ። አለማክበር ራስን እንደማዋረድ ነው ብለው ስለሚያስቡ ብዙ ጊዜ አይ እናረጋለን ይላሉ እንጂ አለማክበር ግን መብትሽ። ይህንን guard of honor ለሊቨርፑል አላረግም፣ guard of honor ለቶተናም አላረግም፣ guard of honor ለዩናይትድ አላረግም ወይም ለአርሰናል አላረግም ማለት ይችላል። የክለቡ ውሳኔ ነው። እስቲ እንነጋገርበት ይላል። አንዳንዴ እኮ በክለቡ በኩል ገና አልተወሰነ ምናምን ይላል። ግን ለአርሰናል ደጋፊዎች painful የሚሆንበት ምክንያት ግን ለእኔ አይታየኝም። ሲጀመር ማክበር ህመም ሊኖረው አይገባም። ማክበር ኪሳራ አይደል። እውነት ለመናገር ለማዋረድ መፍጨርጨር ነው ኪሳራ ያል። ሰውን ዝቅ ማድረግ ነው፣ የሚገባውን ክብር መንፈግ ነው ኪሳራ ያል፣ ለማክበር ላልተዘጋጀውም አካል ቢሆን ማለት ነው። እና ያንን honor ለሊቨርፑል መስጠት የአርሰናል ደጋፊዎች ያቅታቸዋል፣ የአርሰናል ደጋፊዎች ህመም ይሰጣቸዋል ብዬ አላስብም። እኔ አላስብም የእውነት ለመናገር። ሁለተኛው በዘንድሮም የውድድር ዓመት ቢሆን እንዲሁ እንደ አምናው እንደ ሲቲ እና እንደ አርሰናል ተናንቀዋል ብዬም አላስብም። ከበዛ ረጅም ሂደት ከተጓዘ መተናነቅ በኋላ ሊቨርፑል ዋንጫ ነጥቋቸው አይደለም። የሊቨርፑል ነበረ፣ ሊነጥቁ ሞከሩ፣ አልቻሉም፣ ወደ ኋላ ቀሩ። ሊቨርፑል ቀድሞ ዋንጫውን ወሰደ። Period፣ አለቀ በቃ። ምንድነው የሚያበሳጭሽ? ምንም እኮ የሚያበሳጭ ነገር የለውም። Honor ማድረግ አለብሽ። መበለጥን መቀበል አለብሽ። ስትበልጪ መብለጥሽን ሌሎች እንዲቀበሉልሽ ያግዛል። እግር ኳስ ነው፣ ስፖርት ነው። As long as it was fair ምንም ምንም እንትን የለውም። ስለዚህ የቀደመም በሊቨርፑልና በአርሰናል መካከል የጦዘ ነገር የለም። አንድ ጊዜ ብቻ ነው ክፉ ደግ የተባባሉት እኔ የማስታውሰው። ማንን ሊገዙ ፈልገው ነው? በእናትሽ ቬንገር አንዳንዴ እኮ የሚያደርጉት ነገር በጣም እኮ funny ነው እኮ። 30 ሚሊዮን በታች አንሸጥ ምናምን የሚል አቋም ተይዞ ማን ነበረ?
ማነው? የሱዋሬዝ መሰለኝ 41 ምናምን የተባለ 1 ብር ነው።
አንድ ሳንቲም 1 ሳንቲም ነው፣ አንድ ጨመሩ። ከዛ የሊቨርፑል ሰዎች እዛ ቤት ግን ምንድን ነው የሚያጨሱት የሚል ነገር ተናገሩ። ከ40 ሚሊየን በታች ነው የሆነ 40 ሚሊየን የሆነ ውላቸው ያስገድዳል መሰለኝ።
ልክ ነው። ከ40 ሚሊየን በታች አንሸጥም።
በውል ነው፣ ውል አለ መሰለኝ። በሱዋሬዝ እና በሊቨርፑል መካከል ውል ነበረ። ሱዋሬዝን መግዛት የሚፈልግ ከ40 ሚሊየን በላይ ማቅረብ ግዴታው ነው ምናምን የሚል ነገር አለ። ያለ አርሰናል ፈቃድ፣ ያለ ሊቨርፑል ፈቃድ እንዲወጣ። ከዛ አርሰናል 40 ሚሊየን አንድ ብሎ አልመጣ። በጣም እኮ የሚገርም ነገር ነው። አሁን እንኳን አስታወስሽ ግን 40 ሚሊየን አንድ፣ 40 ላይሆን ይችላል ቁጥሩ፣ by the way ቁጥሩን በትክክል ግን ይሁን እሺ፣ 40 ሚሊዮን 80 ሚሊዮን ብቻ 40 ሚሊየን አንድ ብለው መጡ።
40 መሰለኝ እኔ።
1 ፓውንድ ጨመሩ። 1 ፓውንድ ምንም ሊገዛ የማይችል ገንዘብ ማለት ነው።
በተለይ በተጫዋቾች ገበያ አንጻር ስታየው ቀልድ ነው እኮ።
ከዛ የሊቨርፑል ሰዎች እዛ ቤት ግን ምንድን ነው የሚያጨሱት የሚል ነገር፣ ከዛች ያለፈ ትዝ የሚለን ነገር ያለ አይመስለኝም። ምክንያቱም ሊቨርፑል እኮ በቀደም ነው የፕሪሚየር ሊግ ሻምፒዮን የሆነው በፕሪሚየር ሊጉ era ምንም የሚያደራርሳቸው ነገር
እንደውም በዚህኛው የሊቨርፑል ዋንጫ ማንሳት የማንቸስተር ዩናይትድ ደጋፊዎች ማንቸስተር ዩናይትድም የበለጠ ጥሩ ስሜት የማይሰማቸው ሊሆን ይችላል። የዋንጫ ቁጥሩ እኩል ስለሚመጣ የፕሪሚየር ሊጉ የፉክክሩ ምናምን ዘንድሮ የውድድር ዓመት ያሳለፉት ነገር ምናምን ሳይሆን ግን ሲመኙ የነበረው፣ አንዳንድ የማንቸስተር ዩናይትድ ደጋፊዎችም አስተያየት ሲሰጡ እንደነበረው ሊቨርፑል ዋንጫ ካነሳ የፕሪሚየር ሊጉ ማንቸስተር ዩናይትድና ሊቨርፑል የዋንጫ ቁጥራቸው እኩል ይሆናል።
እና እዛ ላይ ሊጉ ሳይሆን የሀገራቸውን የሊግ ውድድር ያሸነፈው ፕሪሚየር ሊጉ ከ92/93 ነው። ሊቨርፑል ገና ሁለተኛው ነው። የሊጋቸውን የሀገራቸውን የሊግ ሻምፒዮን ከሆኑ ግን ሁለቱም እኩል ይመጣሉ። እንደዚህም ሳይፎካከሩም ቢሆን ለማን ዩናይትድ ቢሆን ለምሳሌ ለሊቨርፑል guard of honor መስጠት painful ይሆናል። ዝም ብለዋል አይደል? እንዴት እንደሚተያዩ ስለምናቅ። ለአርሰናል ግን ያን ያህል ከባድ አይመስለኝም። የአርሰናል ደጋፊዎችም የአርሰናል ተጫዋቾችም የሚያቅታቸው አይመስለኝም። አርሰናልም እንደ ጉዳዩ ተነጋግሮበት እንሰጣለን guard of honor አንሰጥም የሚለው ላይ የሚያወራ አይመስለኝም።
እንደኔ እንደኔ ማለት ነው። ለማንኛውም ወደ ስሌቱ ግን ስንመለስ በሂሳብ ስሌት መሰረት አርሰናል እኛ ላይ እንደማይደርስ ስናረጋግጥ ነው celebrate የምናደርገው ስላለ ይሄ ማለት ከቀሩት 10 ጨዋታዎች በሶስቱ የመሸነፍ መብት አለው። ሰባት ጨዋታ ማሸነፍ በቂው ነው። እንደዚሁም ደግሞ በየጨዋታው 2.4 ያገኝ የነበረው ሊቨርፑል 2.1 ማግኘት ከዚህ በኋላ በጣም በቂው ነው። ትንሽ ቀዝቀዝ ቢያደርገው ጉብዝናውን ይችላል፣ ፈቃድ አለው ማለት ነው። የነ አርሰናል ወደኋላ መቅረት እንዲህ ያለውን ፈቃድ ሰጥቶታል። በሌላ መንገድ ግን ሰባት ማሸነፍ አልን እንጂ ስድስት አሸንፎ በሶስቱ አቻ ከወጣም በቂው ነው። እንዲህ እያልሽ እያዘበራረቅሽ ቁጥሩን ልትሄጂ ትችያለሽ። ግን መርሳት የሌለብን ሊቨርፑል ሰባት ጨዋታ ማሸነፍ የሚገደደው፣ ሊቨርፑል ስድስት ጨዋታ አሸንፎ በሶስት ጨዋታ አቻ መውጣት የሚገደደው አርሰናል 11ዱንም ያሸንፋል ብለን ስለተነሳ ነው። ይሄ እንዳይረሳ ሳምሪ። አሁን እሱን ጥያቄ እንጠያየቃ። አርሰናል 11ዱንም ጨዋታ ማሸነፍ የሚችልበት አቅም አለው ወይ እንባባል። እሱ አይ የለውም፣ በስሜት መሆን የለበትም። አዎ አለው፣ እሱም በስሜት መሆን የለበትም። አርሰናል ዘንድሮ ምን ችሎ አሳየን የሚለው ግን መሬት ላይ ያለው ሀቅ ግን ጥሩ መነሻ ሊሆን ይችላል። አይሆንም ብሎ ለመደምደምም አይቻልም። ይሆናል ብሎ ደግሞ አፍን ሞልቶ ልብን ሞልቶ ለመናገርም ደግሞ ከባድ ነው የሚሆነው። ለምሳሌ መሬት ላይ ያለውን ሀቅ ስናነሳ አርሰናል በተከታታይ በሁሉም የውድድር አይነቶች አራት ጨዋታዎችን ነው ማሸነፍ የቻለው ዘንድሮ። Four wins in a row ማለት ነው። Maximum ሄደው ነው የምልሽ። ግን ይሄንን አራት ያርጎታል። በተለያየ ይቋረጥበትና እንደገና ይጀምርና four wins in a row በተከታታይ አራት ጨዋታዎችን ማሸነፍ፣ ደግሞ ይቋረጥና ደግሞ እንደገና አራት ጨዋታዎችን ማሸነፍ ምናምን። ይሄ ግን በሁሉም የውድድር አይነቶች ካራባኦ ካፕም ላይ እስከነበረ ጊዜ፣ ኤፍኤ ካፕም ላይ እስከነበረ ጊዜ፣ ቻምፒዮንስ ሊግም ላይ፣ ፕሪሚየር ሊግም ላይ የሆነ በሁሉም የውድድር አይነቶች ላይ በአራት የተለያዩ አጋጣሚዎች አራት ጨዋታዎችን በመደዳው ማሸነፍ ነው የቻለው። አሁን እየጠየቅነው ያለው ነው አርሰናልን ግን 11ዱንም ጨዋታ ካሸነፈ እያልን ነው። ይሄ ማለት በዘንድሮ የውድድር ዓመት በድንገት አራት ጨዋታዎችን በመደዳ ማሸነፍ ይችል የነበረውን አርሰናል 11 ጨዋታ ማሸነፍ ወደሚችል አርሰናል እንቀይረው እያልን ነው። ይሄ ለሊቨርፑል ምን ያህል ነገሩን ሊያቀል እንደሚችል አያሳየንም ወይ? ይሄ በሁሉም ውድድር አይነቶች ነው አራት ጨዋታ በመደዳው አርሰናል ማሸነፍ የቻለው ካልን በፕሪሚየር ሊግ ስንል ሊቨርፑል ማነው አርሰናል maximum በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ሶስት ጨዋታዎችን በመደዳ ነው ማሸነፍ የቻለው። ከሶስት በላይ ተከታታይ ጨዋታዎችን አላሸነፍም። ሰባት ግዴታ እንዳልሆነ እኮ እንዲገባቸው ብዬ ነው። ስድስት ጨዋታ አሸንፎ በሶስት አቻ መውጣት አይነት ግዴታ ላይኖር እንደሚችል እንዲገባቸው ነው። ግን ያ maximum ኡን አይደለም የምትሄጂው ጫፉን። አርሰናል ሁሉንም ቢያሸንፍ 87 ይደርሳል። ሊቨርፑል 88 የሚደርሰው መቼ ነው ነው? በቃ maximum the worst comes ለሊቨርፑል ይሄን ስለምንል ነው እንጂ እውነት አርሰናል 11ዱንም ጨዋታ አሸንፎ በውድድር ዓመቱ መጨረሻ 87 ነጥብ ላይ ይደርሳል የሚለውን ጥያቄ ስናነሳ እና ለጥያቄው መልስ ስንፈልግ maximum ዘንድሮ ማድረግ የቻለው ሶስት የፕሪሚየር ሊግ ጨዋታዎችን በመደዳው ማሸነፍ መቻል ብቻ ነው። ይሄ ነው የአርሰናል የዘንድሮ የውድድር ዓመት እውነት። በሌላ ጊዜስ ቢሆን፣ በሌላ የውድድር ዓመትስ ቢሆንሽ አርሰናል በእንግሊዝ ፕሪሚየር ሊግ በአርቴታ እየሰለጠነ ስምንት ጨዋታዎችን በመደዳው አሸንፎ ያውቃል። ስምንት ጨዋታዎችን፣ ያም 11 አይሞላ ጉድ ተብሎ ነው ያኔ እኮ ስምንት ጨዋታዎችን በመደዳው በፕሪሚየር ሊግ አሸንፎ ያውቃል። ያም ግን መቼ ነበር የሆነው? በ2023/24 በአንድ ነጠላ የውድድር ዓመት አርቴታ ከዛ በላይ አሸንፎ አያውቅም። የአሁኑ አርሰናል ቅድም ለሊቨርፑል እስካሁን ድረስ በመጣበት መንገድ 2.4 በአንድ ጨዋታ እየሰበሰበ ነው አላለ? አርሰናል ደግሞ 2 point ነው እየሰበሰበ ያለው። ስለዚህ አርሰናል maximum ሊሄድ የሚችለው 22 ነጥብ ነው ማለት ነው። አሁን ባለው በእስካሁኑ አካሄድ ከሄደ 22 ነጥብ ነው ሊደርስ የሚችለው ማለት ነው። 33 ስንጠብቀው 22 ነጥብ ላይ ሊቆም ይችላል። የአሁኑን አካሄድ ከደገመ፣ እንደ እስካሁን አመጣጡ የሚቀጥል ከሆነ ይሄ ማለት ከዚህ በኋላ ገና 11 ነጥብ ይጥላል ማለት ነው። ሳምሪ፣ እያልን ያለነው በሌላ አነጋገር ሊቨርፑል ከእስካሁኑ አካሄድ መቀነስ መብቱ ነው። አርሰናል ከእስካሁኑ አካሄድ መጨመር ግዴታው ነው እያልን ነው። በእስካሁኑ አካሄድ አርሰናል ተጨማሪ 11 ነጥብ ነው የሚጥለው። ምክንያቱም 2 point per game ነው እያገኘ ያለው፣ ሶስት ሲገባው 2 ነጥብ ነው እያገኘ የሚገኘው ነው። ይህንን ሁሉ ነገር ከግምት ውስጥ ማስገባት ይኖርብናል ነው። ሌሎች ሰዎች ሲወያዩ ምን አሉ? ቢፈጥን ሊቨርፑል የፕሪሚየር ሊጉ ሻምፒዮን የሚሆነው መቼ ነው አሉ። April 1st ላይ፣ የሞኝ ቀን ላይ፣ April the fool አለ።
April the fool አለ።
የዛን ቀን ሊሆን ይችላል። ቢፈጥን ያኔ ነው ዋንጫ የምንበላው አሉ። ሊቨርፑል ዋንጫ የሚበላው ግን ይሄም ነውር የሆነ አፈጣጠር
ስሌቱ ተቀምጦ አይቼዋለሁ። ግን እንደዛም የመሆን እድሉ በጣም በቃ ቀድሞ ሊቨርፑል ዋንጫ መብላቱን አረጋገጠ የምንለው መቼ ነው የሚለው ላይ እንደዚሁ scenario ሲሰራ አንደኛ የመሆን እድሉ በጣም ጠባብ ነው። ምንም ሊሆን ይችላል፣ ግን ደግሞ የመሆን እድሉም ጠባብ መሆኑንም አብሮ ማስቀመጥ የሚገባ ይመስለኛል። ግን የሚሆነው አንደኛ አርቴታ ወይንም ደግሞ አርሰናል ተከታታይ አራት ጨዋታዎችን ከተሸነፈ ነው። አሁን የሚመጡትን ተከታትለው እነዚህ ጨዋታዎች ከቸልሲ፣ ከፉልሃም፣ ከኤቨርተን እና ከማን ዩናይትድ ጋር የሚደረጉ ናቸው። እነዚህን አራት ጨዋታዎች አርሰናል በተከታታይ የሚሸነፍ ከሆነና ከዛ ደግሞ ሊቨርፑል ሶስቱን ጨዋታዎች
የሚያሸንፍ
ከሆነ ኤፕሪል 1፣ ኤፕሪል 1 ሳይሆን ኤፕሪል 5 ወይም 6 የሚደረግ ጨዋታ የኤፕሪል የመጀመሪያው ላይ፣ አዎ፣ ከፉልሃም ጋር ከተጫወተ በኋላ ፉልሃምን ልክ አሸንፎ እንደጨረሰ ያኔ ዋንጫ ማንሳቱን ያረጋግጣል።
ብቻ
ይሄ ማለት በጣም ቀድሞ የሚመጣው ዋንጫ ማንሳቱን አረጋገጠ የሚባልበት ጊዜ ነው።
The first weekend of April ማለት ነው።
አዎ፣ በቃ ያኔ የሚመጣ ነው። ስለዚህ ይሄ ቀድሞ በቃ
ከዘገየስ ከቶተንሃም ጋር ሲጫወት ነው በአንፊልድ።
አዎ፣ ከዘገየ ደግሞ ከቶተንሃም ጋራም ሲጫወት
ከቶተንሃም ጋር ሲጫወት በአንፊልድ የፕሪሚየር ሊጉ ሻምፒዮን ሊሆን ይችላል ነው።
ይሄ ራሱ አሁን ያለው gap ራሱ ከቀጠለስ?
እኮ በቃ የፈለገ ይቀጥል፣ ከቀጠለ በቶተናም ጨዋታ ነው። ዘገየ ከተባለ ይሄ ማለት አርሰናል ይሄንን pace ይዞ የሚቀጥል ከሆነ፣ ሊቨርፑልም ይሄንን pace ይዞ የሚቀጥል ከሆነ፣ ሊቨርፑል versus ቶተንሃም የሚያደርጉት ጨዋታ ኤፕሪል መጨረሻ ላይ
ዘገየ ከተባለ ኤፕሪል 26፣ 27 እንደዚህ መጨረሻ ላይ
እኮ መጨረሻ ላይ ሊቨርፑል ሻምፒዮን መሆኑን
ያረጋግጣል።
ያ ነው። ከዘገየ ከቶተንሃም ጋር ነው፣ ከፈጠነ ከፉልሃም ጋራ ነው የሚሆነው ነው። በነገራችን ላይ የእንግሊዝ ፕሪሚየር ሊግን ፈጥኖ ያሸነፈው ክለብ ማን ነው? ወይኔ የበኋላ ጥያቄ ነው። ተይው። አሁን ኤፕሪል 26፣ 27 አልን አደለ? ወይም ኤፕሪል 5፣ 6 አልን አደለ? የእንግሊዝ ፕሪሚየር ሊግን ዋንጫ ፈጥኖ በማሸነፍ ደግሞ ጥያቄ አለኝ። በኋላ ችግር የለውም። በኋላ አሟሙቄ ጠይቀዋለሁ ወይም ቀየር አድርጌ ጠይቀዋለሁ።
እሺ፣ እያሰቡ ትንሽ እናስተካክለዋለን በኋላ።
አዎ፣ በዩቲዩብ ገጻችን ላይ ብቻ የሚመለስ ጥያቄ ነው። ሌላው ቫንዳይክ ያለውን ነገር እናንሳው።
እሺ።
የፈለጉትን ይጨፍሩ አላለም ደጋፊዎቹ፣ ግን almost there የሚባል ነገር ተውኝ አለ። እንዴት እንደወደድኩት ልነግርሽ አልችልም። ደጋፊዎቻችን እንደፈለጉ ይጨፍሯል። አሁን በቀደም ኒውካስል ዩናይትድን ሲያሸንፉ ሻምፒዮን የመሆን ስሜት ተሰምቷቸዋል። We are almost there አሉ። እሷን ብቻ ተዋል። ምክንያቱም almost there የሚባል ነገር የለም። Be there፣ በቃ አለቀ። እኛ እንደ ተጫዋች ነው የሚለው እሱ። Be there፣ እዛው ሁን፣ ምንድን ነው almost እዛው ጋር ነኝ፣ እዛው አካባቢ ነኝ፣ ደርሻለሁ የሚባል የለም። ውሰድ ደርሰ ያኔ ነው እኛ ምንም የምንዘናጋባት ነገር የለም። በቃ አይ almost አርሰናል እኮ እንዲህ ሆናል፣ almost እኛ እኮ እንደዚህ ሆነናል የሚባል ነገር ለደቂቃ በአእምሯችን አይመጣም አለ። ምንም ምንም ደጋፊ የፈለገውን ይጨፍር፣ የፈለገውን ያዚም፣ almost there የምትባለውን concept ግን፣ ሀሳብ ግን በቃ almost አሸንፈናል በሚል እንደ መደምደሚያ በሚል እንደ ማረጋገጫ ግን ተአምር ቢመጣ አንወስደውም አለ። ተአምር ቢመጣ will never cross our mind አለ። በቃ በጭራሽ። ደስ እንዳለ።
ልክ ነው ደግሞ አይደለ? ምንም ጥያቄ፣ ምክንያቱም ቀድሞ ማወጅ ራሱ አደጋ አለው።
አሁን የምናወራው ነገር በአብዛኛው እንደውም ከዚህ በኋላ ከሚወጡት መረጃዎች 98 ምናምን ነጥብ ምናምን የሊቨርፑል ዋንጫ ማንሳት ሁኔታ የተረጋገጠበት ጊዜ ላይ ሆነን እንዴት?
አራዳ ነሽ።
እንዴት?
የ super ኮምፒውተሯም እንደዛ አለች። አየኋት ትላንት 98.7።
እንደዛ ነው።
ኮምፒውተሩ ትላንት ሲል አንቺ ትዝ ስላልሽ ነው።
ለምን?
የሳምሪ super computer እያለ የሊቨርፑል
ልክ እኔ የምገምተው ነው የሚመስል።
አሳቅቄሽ መስሎኝ ነው። እኔ እንኳን።
ቀላል አሳቅቄኝ እና እንደዛ ነው። ግን አሁን በቃ የሆነ የተረጋገጠበት ጊዜ ላይ ሆነን ግን ደግሞ ትንሽ እንደ ያዝ የሚያደርጉ ነገሮች ስላሉ እነዛን ግምት ውስጥ ከቶ ነው እየተነጋገርን የምንገኘው። ስለዚህ ለሊቨርፑል ተጫዋቾች በቃ ጨርሰናል የሚለው ነገር አይፈቀድም። ይሄ በፍጹም የሚፈቀድም አይደለም፣ professional ም አይደለም። ለደጋፊዎች ግን celebrate ማድረግ ብትከለክለውም የምትችለው ነገር አይደለም።
መብታቸው ነው አለ፣ መብታቸው ነው አለ፣ እንደፈለጉ ይጨፍሯል። እኛን ግን ተጽዕኖ ውስጥ አይከተንም። በደጋፊዎቻችን ስሜት አንወሰድም። እኛ የደጋፊዎቻችንን ያንን ነጻነት የማስከበር ግዴታ እንዳለብን ነው የሚሰማኝ። እንደዛ እንደተሰማቸው፣ እንደዛ እንዳመኑት ሆነን መገኘት ነው ያለብን እኛ አለ። Almost there ግን ለተጫዋች አይሰራም አለ። ይኸውልሽ ሁለቱም ጽንፍ አሁን ትላንትና አርቴታ ሲል የነበረው ነገር ልክ ነው። እንዳሰልጣኝ እውነት ለመናገር ተስፋ ከመቁረጥ ምንድን ነው የምትጠበቂው? ወይም በዊ ተስፋ ቆርጠናል ምናምን በማለት ምንድን ነው የምታገኘው? ምንም የምታገኘው ነገር የለም። ስለዚህ ምንም ይሁን ምን አካኪ ዘራፉ መቀጠል አለበት። የምንችለውን በሙሉ እናደርጋለን። ያችን ለዘብ ያረጋት ይሆናል እንጂ over my dead body የምትለዋን፣ ሌላው ግን ልክ ነው። Why ለምን ሳያበቃ አበቃ ላለው ብሎ መናገሩ አሰልጣኝ ሆነሽ ስታስቢ ትክክል ነው። እነዚህም የሊቨርፑል ተጫዋቾች ሶቦስላይም ይሁን እነ ቨርጅል ቫንዳይክ የሚሉትም ነገር ደግሞ በጣም ልክ ነው። ሁለቱም ጽንፍ ልክ ነው። ግን ስለ ሁለት ጽንፍ ካወራሁ አንድ የሆነች ወሬ ጣል ባረግብሽስ? እዩት ካላያችሁት የሞሪኒዮንና የጆን ኦቢ ሚካኤልን ቆይታ በጣም የወደድኩትን አንድ ነገር ተናገሩ። ከገሌና ከገሌ ማን ይበልጣል የሚል ጥያቄ አለ። ትላንትና እንደነገርኳችሁ ከፔፕ ጋርዲዮላና ከፈርጉሰን እንዲህ ብሎ እኮ ይከራከራል። አሁንም ከፈርጉሰን እና ከፔፕ ጋርዲዮላ ማን ይበልጣል ብሎ ይከራከራል። እንዲህ ያለ ውይይት ማድረግ የሚወድ ሰው አለ። ከክርስቲያኖ ሮናልዶና ከሜሲ ብሎ ደግሞ ሲከራከር የሚውላል አይደል? እንደዛ አይነት ጥያቄ ነበር የሚጠይቃቸው ሞሪኒዮን ጆን ኦቢ ሚካኤል። እና ከጥያቄው መካከል ትላንት ፈርጉሰንና ጋርዲዮላን አነጻጽረው እንዲነግሩት ያሳቸውን ሀሳብ ጠይቋቸው ነበር። አሁን ሌላ ደግሞ የጠየቃቸው ጥያቄ ምንድን ነው? ከጆን ኦቢ ሚካኤልና ከክላውድ ማኬሌሌ። እና ራሱ እየጠየቀ ሳቅ። ጆን ኦቢ ሚካኤል የጭን ልበለው ግን የጭን አላሉም እሳቸው፣ የእንትን ቁስል ናቸው ሁለቱም ለእኔ አሉ። ሁለቱም ከሞሪኒዮ ጋር አብረው ሰርተዋል። ይሄ በቃ comfort የሚነሳ ላራ ምቾት የሚነሱ ሰዎች ግን በሁለት የተለያየ ምክንያት ነው ምቾት የሚነሱኝ ሁለቱም አሉት፣ ጆን ኦቢ ሚካኤልንም ማኬሌሌንም። ጆን ኦቢ ሚካኤል አሉ ሞሪኒዮ በወጣትነት ነው ያገኘሁት። ሳገኘው ከእኔ በላይ ላሳር ብሎ የሚያምን ሰው ነው። አንደኛ ነኝ ብሎ የሚያስብ ሰው ነው። አንደኛ ለመሆኑን የሚቀረው ነገር ብዙ መሆኑን ለማስረዳት መከራ ነበር አሉ። በሚናው በቦታው ከዛ ያንን ልጅ አንደኛ አለመሆኑን አንደኛ ግን መሆን እንደሚችል ማስተማር ያስፈልግ ነበር። እምነቱ ግን ከልክ በላይ ነበር። I'm the best, I'm the one ብሎ ማሰብ የበዛ ነው አሉ። በቃ ይስቃል እሱ። ማስተማር ያስፈልግ ነበረ። በኋላ ነው የሆነው ምርጡ ጆን ኦቢ ሚካኤል የመጣው ከብዙ መልፋት በኋላ፣ ከብዙ መማር በኋላ፣ ከብዙ ዝግጁነት በኋላ ነው የመጣው። ግን እሱን ከዛ ራሱን ከሰቀለበት ስሜት አውርዶ ወደሚገባው የክብር ቦታ ለማምጣት ግን በቃ ያ ቁስል የሚሰጠውን የሚነሳውን አይነት ምቾት የሚነሳ ሂደት ነበር አሉ። ጆን ኦቢ ሚካኤል ለእኔ እንደዛ ነው ይላል ሞሪኒዮ ነው የሚያወሩት። ክላውድ ማኬሌሌ ደግሞ በሌላ ነው ስቃይ የሚያመጣዋል። ጆን ኦቢ ሚካኤል፣ ክላውድ ማኬሌሌ፣ ሮድሪ ምናምን የምንላቸው ተጫዋቾች፣ ቡሽኬትስ የምንላቸው ተጫዋቾች በ6 ቁጥር ሚና ነው የሚጫወቱት። Role ኡ በራሱ የማኬሌሌ role ተብሎ አይደለም የሚጠራው።
ማኬሌሌ ጋር አብሬ ስሰራ የ6 ቁጥርን ሚና የማኬሌሌን ያህል እኔ አሰልጣኙ አላውቀውም አለ። ይበልጠኛል አለ። በደንብ ነው የሚበልጠኝ። 6 ቁጥር ሚና ምን ማለት እንደሆነ በማወቅ በመረዳት በደንብ አሳምሮ ነው የሚበልጠኝ አለ። እሱ የሚገባው ነገር፣ እሱ የሚረዳውን ነገር እኔ አላውቀውም አለ። ምን ልንገረው ለዚህ ልጅ? ምን ላስረዳው? አይደራረስም አለ እውቀታችን የኔና የሱ በብዙ እጥፍ ይበልጠኛል። እዛ ድንገት ይመጣላል። እንደበለጠኝም አውቋል። ማክሰኞ እልል ያለ ቻምፒዮንስ ሊግ ጨዋታ እያለብን፣ ከባድ ጨዋታ እያለብን ይመጣና ትንሽ ማረፍ ፈልጌ ነው ፈቃድ ይላላል። መበለጤን አምኛለሁ አሉ እሳቸው። በቃ ሄዳ እንግዲህ ምን ይደረጋል እላለሁ። ሄዶ ፓሪስ ተዝናንቶ ምን ብሎ ለማክሰኞ ጨዋታ አረፋፍዶ ነው የሚመጣው።
እሱም መብለጡን በደንብ ነው የሚጠቀምበት።
በደንብ ነው የሚበለጠው፣ ግን አያጎድልም። ሲመጣ ደንሶ ሊመጣ ይችላል። ምን ሆኖ ምን ብሎ ምን አድርጎ ምናምን ሊመጣ ይችላል፣ ግን አያጎድልም። ግን እንደ ልቡ ነው በመብለጥ ያገኘው እንደ ልብ። መስመር ስቶበት ቢሆን ኖሮ ለሁላችንም ድራሻችን የሚጠፋበት አጋጣሚ ይሆን ነበረ ይላል። መቻልሽን ማመን ውስጥ አደገኝነት አለ። የበላይ ነኝ ብለሽ ማመን ውስጥ አደገኝነት አለ። ሳምር ያንን ቃል ነው የተጠቀመው ቨርጂል ቫንዳይክ። መዘናጋት እኛ ጋር የሚታሰብ አይደለም። የደጋፊዎቻችን ዜማ፣ የደጋፊዎቻችን ጭፈራ በምንም ተአምር ወደ መዘናጋት አይመራንም። እነሱ መብታቸው ነው። የፈለጉትን ዜማ ያውጡ፣ የፈለጉትን ይበሉ። እኛን ግን ወደ መዘናጋት ሊወስደን አይችልም ነው። ይሄ ትክክል ነው ነው የምለው። ይሄ ሊቨርፑልን ሙሉ ያደርገዋል። አሁን በዚህ ሰዓት ላይ በእኛና በአርሰናል መካከል 13 ነጥብ ተፈጠረ ምናምን እያልን አይደለም የምንኖረዋል። ፓሪስ ሰን ዠርማን እንዴት ነው የምናሸንፈው ላይ ገብተናል አለ። ከገባን ቆየን አለ እኮ። ሁለተኛ debate ተጀምሯል። ዛሬ የወሬው አካል አናረገውም እንጂ ሁለተኛው debate ሊቨርፑል ዘንድሮ ስንት ዋንጫ ሊበላ ይችላል? ካራባኦ ካፕ፣ ቻምፒዮንስ ሊግ እና almost ያለቀውን ፕሪሚየር ሊግ ሊያሸንፍ ይችላል? Are they with that capacity? እውነት አርኔ ስሎት ይህንን አድርገው ዘንድሮ ሊያስገርሙ ይችላል? በ first season the treble winner ሊሆኑ፣ FA Cup ቢሆኑ እኮ ጋርዲዮላ ከስንት ጊዜ በኋላ የሰራውን፣ ፈርጉሰን አንዴ ብቻ የሰራውን፣ ከሁለቱ ሌላ ማንም ያልሰራውን በመጀመሪያ የውድድር ዓመት how come እውነት ሊያደርጉት ይችላሉ? እንዲህ እየተባለ ነው በጉብዝናው ወይም ስለ ጉብዝናው ለሊቨርፑል እየተመሰከረለት ያለው። ይህንን ቡድን ግራና ቀኝ ቆመሽ እያጨበጨብሽ guard of honor ክብር ብትሰጪው አትከስሪም ብዬ ነው ማምነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.